ሰላም ሰላም ውድ የቻናላችን ተከታታዮች እንዴት ናችሁ? ያላችሁም በያላችሁበት ሰላማችሁ ይብዛልን ማለት ነው። ዛሬ እንግዲህ አዲስ ነገር ይዘን መጥተናል። ይኸውም ደግሞ መንፈሳዊ ጥያቄዎችን የመጽሐፍ ቅዱስ ጥያቄዎችን ነው የምንሰራው ማለት ነው። ስለዚህ ጥያቄና መልስ ይኖረናል ማለት ነው። ምንድነው የሚሆነው? እዚህ ጋር አንድ የተዘጋጀ መጽሐፍ አለና ጥቅሶችን እያወጣ ከመጽሐፍ ቅዱስ ራሱ አውቶማቲካሊ ራሱ ነው የሚያወጣው። ስለዚህ ያን ጥቅሶች በሚጠይቀኝ ሰዓት እኔ የማደርገው ምንድነው? ትክክለኛውን መልስ እሞክራለሁ ማለት ነው። በትክክል ከመለስኩት እዛ ጋር ምልክት ያሳየኛል። በትክክል ካልመለስኩት ደግሞ እንግዲህ X እሆናለሁ ማለት ነው። ስለዚህ እስኪ እንግዲህ ምን ያህል ጥያቄዎችን እመልሳለሁ የሚለውን ነገር እስኪ እናያለን ማለት ነው። ስለዚህ እኔ አሁን ከ100 ጥያቄዎች ስንት እመልሳለሁ የሚለውን ለራሴ እይዛለሁ ማለት ነው። ስለዚህ እናንተም ደግሞ ሁላችሁም በያላችሁበት ከ100 ጥያቄ ምን ያህሉን ትመልሳላችሁ የሚለውን ታያላችሁ ማለት ነው። ስለዚህ ሁላችሁም እስክሪብቶ የያዛችሁ በትክክል ከእኔ ጋር እየቆጠራችሁ ከ100 ምን ያህል እንዳገኛችሁ ውጤት ትመዘግባላችሁ ማለት ነው። ስለዚህ ወደ ጥያቄያችን እንገባለን ማለት ነው። እንጀምራለን። የመጀመሪያው ጥያቄ፣ እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። ይህ ቃል የት ይገኛል ነው። ስለዚህ ሁላችንም እንግዲህ እታች አራት ምርጫዎች አሉ። ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1፣ ትንቢተ ኤርምያስ 29፣ ኦሪት ዘጸአት 1። ስለዚህ እናንተ ከአራቱ መልሱ የትኛው ነው የሚለውን ነገር ትመልሳላችሁ። ከዚህ በኋላ የሚመጡትን ጥያቄዎች በሙሉ እንደዚህ ማብራሪያ አልሰጣችሁም። በዚህ መሰረት ነው የምንመልሰው ማለት ነው። ስለዚህ ከአራቱ አንዱ እናንተ ትመልሳላችሁ። የኔ ይሄ ነው ይሄ ነው ብላችሁ። ስለዚህ በትክክል ራሳችሁ ምን ያህል እንደምታውቁ ለማወቅ ራሳችሁን ፈትሹ። እኔ የመጀመሪያውን ጥያቄ ጀምሬያለሁ ማለት ነው። እኔ አሁን ለዚህ መልስ ትክክለኛ ነው ብዬ የማስበውን ወይም ደግሞ ይሄ ነው ትክክለኛው ብዬ የምለውን እነካለሁ ማለት ነው። እናንተ ደግሞ ምረጡ ማለት ነው። ጀመርን። እኔ ለዚህ ጥያቄ መልስ ነው ብዬ የማስበው ትንቢተ ኤርምያስ 29 ነው። እስኪ ስነካው ትክክል ነኝ አይደለም የሚለውን ነገር ያሳየኛል ማለት ነው። ትክክል ከሆንኩኝ ከአንድ አንድ አገኘው ማለት ነው። Wow፣ በጣም ደስ ይላል። ስለዚህ የመጀመሪያውን ጥያቄን በድል ጀምሬያለሁ ማለት ነው። ስለዚህ የመጀመሪያውን ጥያቄ በትክክል መልሻለሁ፣ ከአንድ አንድ አግኝቻለሁ ማለት ነው። ወደ ሁለተኛው ጥያቄ እንሄዳለን። እግዚአብሔር ኃይልና ጋሻዬ ነው፣ ልቤ በእርሱ ታመነ፣ እኔም ተረዳሁ፣ ስጋዬም ደስ ይለዋል፣ ፈቅጄም አመሰግነዋለሁ ይላል። እንግዲህ ይሄ ሁለተኛው ጥያቄያችን ነው። ስለዚህ ምርጫዎች አሉ። ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1፣ ኦሪት ዘጸአት 1፣ መዝሙረ ዳዊት 28 ይላል። የእናንተ መልስ ምንድነው የሚለውን ነገር ገምቱ። ለእኔ የዚህ መልስ መዝሙረ ዳዊት 28 ነው ብዬ ነው የማስበው። ስለዚህ በትክክል ተመልሷል። ስለዚህ ከሁለት ሁለት አግኝቻለሁ ማለት ነው። እናንተ ከሁለት ስንት አገኛችሁ? Comment ላይ ጻፉልኝ ማለት ነው። እሺ፣ አሁን ደግሞ ወደ ሶስተኛ ጥያቄያችን እንሄዳለን። እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አድርጋለሁ፣ አምላኬም ይሰማኛል ይላል። እስኪ እናንተ እንግዲህ ይሄ ጥያቄ፣ ይሄ ትምህርት ወይም ደግሞ ይሄ ጥቅስ ምን ላይ ነው የሚገኘው ነገር አሁንም እንደዚሁ መልሱ። ይሄ ሶስተኛው ጥያቄያችን ነው። ከሶስት እንግዲህ የትኛውን መልሱ የሚለውን ነገር ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1፣ ትንቢተ ሚክያስ 7፣ ኦሪት ዘጸአት 1 ይላል። ከእነዚህ ውስጥ እናንተ አሁንም በድጋሚ መልሳችሁ መልሱ። እኔ ደግሞ ትንቢተ ሚክያስ 7 የሚለውን እመርጣለሁ ማለት ነው። በትክክል ተመልሷል። አሁንም እኔ ከሶስት ጥያቄ ሶስት አግኝቻለሁ። እናንተ ከሶስት ጥያቄ ስንት አገኛችሁ? ይሄን ለእናንተ ትቼዋለሁ። Comment ላይ ጻፉልኝ ማለት ነው። እሺ፣ በድጋሚ ወደ አራተኛ ጥያቄያችን እንመጣለን ማለት ነው።
ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። እስኪ አሁን ከዚሁም ደግሞ አራት ምርጫዎች አሉ። የመጀመሪያው ወደ ሮሜ ሰዎች 5፣ ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1፣ ኦሪት ዘጸአት 1 ይላል። የኔ መልስ ወደ ሮሜ ሰዎች ምዕራፍ 5 ነው። እኔ የጳውሎስን ትምህርቶች በደንብ ስለምከታተልና ስለማነብ እነዚህ ነገሮች እንኳን አውቃቸዋለሁ ማለት ነው። እና እስኪ በትክክል ተመልሷል ማለት ነው። ስለዚህ እኔ ከአራት ጥያቄ አራት መልሻለሁ ማለት ነው። እናንተ ስንት አገኛችሁ? አምስተኛው ጥያቄያችን እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና ይላል። እንግዲህ ይህን እንኳን ሁላችንም እናውቀዋለን ብዬ አስባለሁኝና ቀለል ያለ ነው። ስለዚህ የዚህኛው መልስ መዝሙረ ዳዊት 118 ነው ማለት ነው። በትክክል ተመልሷል። አሁንም ከአምስት አምስት አግኝቻለሁ ማለት ነው። እናንተ ስንት አገኛችሁ? እንግዲህ comment ላይ ጻፉልኝ። ኦሪት ዘፍጥረት ምዕራፍ 1፣ መዝሙረ ዳዊት 10፣ ኦሪት ዘጸአት 1፣ ኦሪት ዘሌዋውያን 1 ብሎ ምርጫ መጥቶልናል። ጥያቄያችን ደግሞ እግዚአብሔር የድሆችን ምኞት ሰማ፣ ጆሮውም የልባቸውን ሀሳብ አደመጠች ይላል። የዚህ መዝሙረ ዳዊት 10 ነው ብዬ እላለሁ። እናንተ መልሳችሁ መልሱ። በትክክል ተመልሷል። ከስድስት ስድስት እያገኘው ነው እኔ። ሰባተኛ፣ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ይህን ትምህርት ሁላችንም እናውቀዋለን ብዬ አስባለሁ። በትርህና ምርኩዝህ እነርሱ ያጽናኑኛል ይላል። እንግዲህ ይሄ በተለያዩ በመዝሙርም እናውቀዋለን፣ በብዙ ነገር እናውቀዋለን። እና የዚህ መልስ መዝሙረ ዳዊት ምዕራፍ 23 ነው። በትክክል ተመልሷል። ስለዚህ ከሰባት ሰባት አግኝቻለሁ ማለት ነው። እናንተ ስንት አገኛችሁ? ደስ ያላት ልብ መልካም መድኃኒት ናት፣ ያዘነች ነፍስ ግን አጥንትን ታደርቃለች ይላል። እስኪ ይሄ ደግሞ እንግዲህ ከተሰጠን ከአራቱ ኦሪት ዘፍጥረት 1፣ መጽሐፈ ምሳሌ 17፣ ኦሪት ዘጸአት 1፣ ኦሪት ዘሌዋውያን 1፣ ከእነዚህ ውስጥ የትኛው ነው? ይሄ ስምንተኛ ጥያቄያችን ነው። ለእኔ የዚህ መልስ መጽሐፈ ምሳሌ 17 ነው ብያለሁኝ። በትክክል መልሻለሁ ማለት ነው። ስለዚህ ከስምንት ስምንት አግኝቻለሁ። እናንተ ስንት አገኛችሁ? ይህን ነገር እንግዲህ እኔ በጣም እየሄድኩኝ ነው፣ ጎበዝ ሆኛለሁ። እናንተ ምን ላይ ናችሁ? ራሳችሁን ፈትሹ ማለት ነው። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም። ይሄን ቃል እንግዲህ ሁላችንም የጌታችን መድኃኒታችን ኢየሱስ ክርስቶስ የስቅለቱን ፊልም ስናይ ሲያስተምራቸው ሐዋርያትም እዛ ላይ የሚናገረው ቃል ነውና እንግዲህ የዚህ ጥያቄ ወንጌል ያው ወንጌል ነው የሚመለከተውና ከአራቱ ወንጌላት ውስጥ ነው ይሄ ነገር የተነገረውና ስለዚህ የዚህ ጥያቄ መልስ በጣም ቀላል በጣም ቀላል ነው። ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ይላል። እንግዲህ አራቱ ወንጌላውያን የምንላቸው እንግዲህ ማርቆስ፣ ዮሐንስ፣ ማቴዎስ እና ሉቃስ ናቸውና እንግዲህ የሉቃስ ወንጌል ምዕራፍ 12 ላይ ነው ይሄን የምናገኘው ማለት ነው። በትክክል ተመልሷል። ከስምንት ስምንት ነው፣ ከዘጠኝ ዘጠኝ፣ ከዘጠኝ ዘጠኝ አግኝቻለሁ ማለት ነው። እናንተ ስንት አገኛችሁ? አሁንም በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ይላል። ይህ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው እና ይህም ከዛኛው ጋር ተመሳሳይ ነው። እንግዲህ ያው ቦነስ እየሰጧችሁ ነው፣ እየነገርኳችሁ ነው እና ይህም ደግሞ ከአራቱ ወንጌል ውስጥ አንዱ ወንጌል ላይ የምናገኘው ማለት ነው። ስለዚህ እንግዲህ ከአራቱ ወንጌሎች የተጠቀሰው አንድ ወንጌል እዚህ ጋር የዮሐንስ ወንጌል ነው። ስለዚህ የዮሐንስ ወንጌል በትክክል ተመልሷል ማለት ነው። ከ10 10 አግኝቻለሁ። በእውነት በእኔ በራሴ በጣም እየኮራሁኝ ነው። በጣም አሪፍ አሪፍ ላይ ነኝ እና በዚሁ ልሂድ ወደ 11ኛ ጥያቄያችን እንሄዳለን ማለት ነው። 11ኛ ጥያቄያችን እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ይህን ማን የተናገረው? እንግዲህ በእውነት እኔ ነግራቸዋለሁ። እንግዲህ የሐዋርያ ጳውሎስን በጣም ነው የምወደው። የእሱን እንትኖች በደንብ ነው የማውቀው እና እንግዲህ ይሄ ቃል ደግሞ የሐዋርያው ጳውሎስ ነው። ስለዚህ ለዚህ መልስ ወደ ኤፌሶን ሰዎች ነው በትክክል ተመልሷል ማለት ነው። ስለዚህ 11 ጥያቄ ጠይቄያለሁ፣ እስካሁን 11 መልስ መልሻለሁ ማለት ነው። እናንተ ከ11 እስካሁን ስንት አገኛችሁ? ይሄን ለእናንተ ትቻለሁ ማለት ነው። እንዲሁም ደግሞ 12ኛ ጥያቄያችን ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና ይላል። እንግዲህ ይህ አባታችን ቅዱስ ዳዊት የተናገረው ቃል ነው። መልሱን አስቀድሜ እየተናገርኩኝ ነው። እሺ ይሄ መዝሙረ ዳዊት 62 ነው ማለት ነው። ስለዚህ በትክክል ተመልሷል። ከ12 12 አግኝቻለሁ ማለት ነው። ወደ 13ኛ ጥያቄ ስንሄድ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል ይላል። By the way ምን ታደርጋላችሁ? ግን አልነግራችሁም። ለማንኛውም በቃ ተውኩት። እሺ ኦሪት ዘፍጥረት 1፣ የያዕቆብ መልእክት 4፣ ኦሪት ዘሌዋውያን 1፣ ኦሪት ዘጸአት 1 ይላልና የዚህ ጥያቄ ለእኔ መልሱ የያዕቆብ መልእክት ነውና በትክክል መልሼዋለሁ ማለት ነው። ስለዚህ ከ13 13 አግኝቻለሁ ማለት ነው። 14ኛ ጥያቄያችን ላይ ደርሰናል። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። አንደኛ ቆሮንቶስ ወደ ቆሮንቶስ ሰዎች፣ ኦሪት ዘፍጥረት 1፣ ኦሪት ዘጸአት 1፣ ኦሪት ዘሌዋውያን 1። አሁንም ቢሆን እንዳልኳችሁ እንግዲህ የጳውሎስ ንግግር ነው፣ የጳውሎስ ቃል ነውና የቆሮንቶስ ሰዎች በትክክል መልሼዋለሁ። ከ14 14 አግኝቻለሁ ማለት ነው። 15ኛው ጥያቄያችን ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ ብሏል። እንግዲህ መዝሙረ ዳዊት 24፣ ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1፣ ኦሪት ዘጸአት 1 ምርጫ ቀርቦልናል ማለት ነው። ስለዚህ የዚህ መልስ ለእኔ መዝሙረ ዳዊት 24 ነው። በትክክል ተመልሷል። ስለዚህ 25 አግኝቻለሁ ማለት ነው። 15 ይቅርታ፣ ከ15 15 አግኝቻለሁ። 16ኛ ጥያቄ ገሮችን በፍርድ ይመራል፣ ለገሮችም መንገድን ያስተምራቸዋል። ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1፣ መዝሙረ ዳዊት 25፣ ኦሪት ዘጸአት 1 ነው። ለእኔ የዚህ መልስ መዝሙረ ዳዊት 25 ነው። በትክክል መልሻለሁ ማለት ነው። ስለዚህ ከ16 16 አግኝቻለሁ ማለት ነው። አሁን ደግሞ ወደ 17ኛው ጥያቄያችን እንሄዳለን። 17ኛው ጥያቄያችን አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ ይላል። ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1፣ ኦሪት ዘጸአት 1፣ መዝሙረ ዳዊት 3 ላይ ነው የቀረበው ጥያቄ። ስለዚህ ለእኔ የዚህ መልስ መዝሙረ ዳዊት 3 ነው። በትክክል መልሼዋለሁ ማለት ነው። ስለዚህ ከ17 17 መልሻለሁ ማለት ነው ይመስለኛል። ግን እኔ ስህተት እየተሳሳትኩኝ ነው ቁጥር ላይ እስካሁን 20 አልገቡም።
እሺ፣ ለማንኛውም ችግር የለውም። ከ17 17 አግኝቻለሁ። ወደ 18ኛ ጥያቄያችን እንሄዳለን። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጠር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ ይላል። እንግዲህ ይሄ የሐዋርያው ጳውሎስ ቃል ነው። በትክክል ተመልሷል ማለት ነው። መልሼዋለሁ። ስለዚህ ከ18 18 አግኝቻለሁ። አሁንም እሺ ልጀምር። ከአእላፍ ይልቅ በአደባባዮችህ አንዲት ቀን ትሻላለች። በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ ይላል። እንግዲህ የአባታችን ቅዱስ ዳዊት ቃል ነውና መዝሙረ ዳዊት በትክክል ከ19 19 መልሻለሁ ማለት ነው። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል ይላል። የዚህም እንዲሁ መዝሙረ ዳዊት 18፣ ኦሪት ዘጸአት 1፣ ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1 ብሎም መልስ ተቀምጠዋል። ለዚህ በእኔ በኩል መልስ ብዬ የማስቀምጠው መዝሙረ ዳዊት 18 ነው። በትክክል ተመልሷል። ስለዚህ ከ20 20 አግኝቻለሁ ማለት ነው። ጥቅሱ ከየትኛው የመጽሐፍ ቅዱስ እንደሆነ ማወቅ ነው የዚህ ዓላማችን። ስለዚህ አሁንም እንቀጥላለን ማለት ነው። 21ኛ ጥያቄ፣ እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ። እንግዲህ ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ለሐዋርያት የተናገረው ነው። ስለዚህ ይህ ቅድም በተናገርኩት ነገር መሰረት ይህን የጌታችንን እንትን የጻፉት አራቱ ወንጌላውያን ናቸው። ስለዚህ ከአራቱ ወንጌላውያን ደግሞ እዚህ ጋር አንድ ወንጌላዊ ተጽፏል። እሱም ዮሐንስ ወንጌል ነው። ስለዚህ ይህ ትምህርት የሚገኘው የዮሐንስ ወንጌል ምዕራፍ 15 ላይ ነው። ስለዚህ እስኪ እንሞክረው። በትክክል ተመልሷል ማለት ነው። ስለዚህ የኔ መልስ ትክክል ነው። 21ኛ ጥያቄያችን ነው አይደል? ከ21 21 አግኝቻለሁ ማለት ነው። በሁሉም ስለ ስሜ ትጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ይላል። ይህም ደግሞ እንዳልኳችሁ ነው። ጌታችን ኢየሱስ ክርስቶስ የተናገረው ቃል ነውና ስለዚህ ይህም የማቴዎስ ወንጌል ላይ የሚገኘው በትክክል መልሻለሁ። ስለዚህ ከ22 22 አግኝቻለሁ ማለት ነው። አሁን ወደ 23ኛው ጥያቄያችን እንሄዳለን ማለት ነው። 23ኛ ጥያቄያችን፣ ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታችሁም አትደንግጡ፣ አምላክህ እግዚአብሔር እርሱ ከአንተ ጋር ይሄዳል፣ አይጥልህም፣ አይተውህም ይላል። ኦሪት ዘዳግም 31፣ ኦሪት ዘጸአት 1፣ ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1። ስለዚህ የዚህ መልስ መልሱ። 23ኛ ጥያቄያችን ነው። የዚህ መልስ እኔ የምለው ኦሪት ዘዳግም 31 ነው። እናንተ የምትሉትን ትላላችሁ ማለት ነው። በትክክል መልሼዋለሁ። አሁንም እኔን የሚያስቆመኝ ጠፍቷል። የሚያስቆመኝ ጠፍቷል እኔን። ስለዚህ እግዚአብሔር የተመሰገነ ይሁን፣ እየገለጸልኝ ነው። ከ23 23 አግኝቻለሁ ማለት ነው። አሁን ደግሞ ወደ 24 ጥያቄያችን እንሄዳለን ማለት ነው። ከእኔ ጋር ያልሆነ ይቃወመኛል፣ ከእኔ ጋርም የማይከማች ይበተናል ይላል። ይሄ ጌታችን ኢየሱስ ክርስቶስ ከእኔ ጋር ነው ብሎ ነው የሚናገረው። ስለዚህ ጌታችን የተናገረው ነገር ስለሆነ ጌታችን ደግሞ የተናገረው ነገር የጻፉት አራቱ ወንጌላውያን ናቸው ብያችኋለሁ። ስለዚህ የማቴዎስ ወንጌል ምዕራፍ 12 ነው የሚለውን እነካለሁ። እናንተ ደግሞ የምትመርጡትን ትመርጣላችሁ ማለት ነው። በትክክል መልሼዋለሁ ማለት ነው። ስለዚህ ከ24 24 መልሻለሁ። ወደ 25ኛ ጥያቄያችን ሄደናል ማለት ነው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ይላል።
ስለዚህ ይሄ ደግሞ ማን የተናገረው ቃል ነው? እንደነገርኳችሁ ኢየሱስ ክርስቶስ የተናገረው ቃል ነው። ኢየሱስ ክርስቶስ የተናገረውን ነገሮች በሙሉ ደግሞ የጻፉት አራቱ ወንጌላውያን ናቸው። ስለዚህ እዚህ ውስጥ ደግሞ አንድ ወንጌልን የሚገልጽ አንድ ብቻ ነው ያለው፣ እሱም የዮሐንስ ወንጌል ነው። ስለዚህ የዮሐንስ ወንጌል ምዕራፍ 11 እመርጣለሁ ማለት ነው። በትክክል መልሼዋለሁ። ስለዚህ ከ25 ጥያቄ 25 አግኝቻለሁ ማለት ነው። እሺ፣ ወደ 26ኛው ጥያቄ እሄዳለሁ ማለት ነው። አንተ እንዳልበደል ቃልህን በልቤ ሰወርሁ ይላል። እንግዲህ እንደዚህ አይነት አባባሎችን፣ እንደዚህ አይነት ትምህርቶችን፣ እንደዚህ አይነት ጥቅሶችን የምናገኘው እንግዲህ መዝሙረ ዳዊት ላይ ነውና ለዚህ ምርጫውን ራሱ አላነብላችሁም። የዚህ ቃል የሚገኘው መዝሙረ ዳዊት 119 ላይ ነው። በትክክል መልሼዋለሁ ማለት ነው። ስለዚህ ከ26 ጥያቄ 26 አግኝቻለሁ ማለት ነው። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ኦሪት ዘጸአት 1፣ ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1፣ ወደ ዕብራውያን 4 ይላል። ለእኔ የዚህ መልስ ወደ ዕብራውያን 4 ነው። እናንተ ደግሞ የምትሉትን በሉ። ይህ 27ኛ ጥያቄያችን ነው ማለት ነው። በትክክል መልሼዋለሁ። ስለዚህ ከ27 27 አግኝቻለሁ ማለት ነው። አሁን ወደ 28ኛው ጥያቄያችን እሄዳለሁ ማለት ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። ወደ ቆላስይስ ሰዎች 3፣ ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1፣ ኦሪት ዘጸአት 1። ስለዚህ እኔ ነግሬያችኋለሁ ስለ ጳውሎስ። የዚህ መልስ ወደ ቆላስይስ ሰዎች 3 ነው ማለት ነው። በትክክል መልሼዋለሁ። ስለዚህ ከ28 28 አግኝቻለሁ። አሁን ወደ 29ኛው ጥያቄያችን እንሄዳለን ማለት ነው። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ ይላል። ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1፣ ሁለተኛ ወደ ጢሞቴዎስ 1፣ ኦሪት ዘጸአት 1። ስለዚህ የዚህ መልስ ለእናንተ ምንድን ነው? ይህ 29ኛ ጥያቄያችን ነው። ለእኔ ሁለተኛ ወደ ጢሞቴዎስ 1 የሚለውን ነክቻለሁ። በትክክል ተመልሷል ማለት ነው። ስለዚህ አሁን ወደ 30ኛው ጥያቄያችን እሄዳለሁ ማለት ነው። እስካሁን ግን እኔ 29 ጥያቄ ጠይቄ 29ኙን መልሻለሁ ማለት ነው። እንግዲህ እዚህ ጋር መልሱን ራሱ ነው፣ ጥያቄውንም ራሱ ነው የሚያመጣው፣ መልሱን ደግሞ በትክክል የመለሰውን ነው የሚናገረው ማለት ነው። ስለዚህ እኔ ከ29 29 አግኝቻለሁ። ሀያውን 30ኛ ጥያቄን አሁንም አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ ይላል። ኦሪት ዘጸአት 1፣ ኦሪት ዘሌዋውያን 1፣ መዝሙረ ዳዊት 8፣ ኦሪት ዘፍጥረት 1 ይላል። ለእኔ ይህ የዚህ ጥያቄ መልስ መዝሙረ ዳዊት 8 ነው። በትክክል ተመልሷል ማለት ነው። ስለዚህ ከ30 ጥያቄ 30 መልሻለሁ ማለት ነው። አሁን ወደ 31ኛው ጥያቄያችን እሄዳለሁ ማለት ነው። ወደ 31ኛ ጥያቄያችን ስንሄድ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱስን ማወቅ ማስተዋል ነው ይላል። እንግዲህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ይህችን ጥቅስ ሁላችንም እናውቃታለን። ነገር ግን ብዙ ሰዎች ይሸወዳሉ። ይህ ጥቅስ የሚመስላቸው መጽሐፈ ሰለሞን ላይ ወይም ደግሞ መዝሙረ ዳዊት ላይ ያለ ነበር የሚመስላቸው ብዙ ሰዎች። ምናልባት እናንተ ልታውቁ ትችላላችሁ። ነገር ግን በብዛት የማውቃቸው ሰዎች ይህ አባባል አብሶ የጥበብ መጀመሪያ የሚለውን ነገር መጽሐፈ ሰለሞን ላይ ወይም ደግሞ እንዳልኳችሁ ሌሎች እንትን ላይ የተጻፉ ነበር የሚመስላቸው። ነገር ግን የዚህ ጥቅስ መገኛ መጽሐፈ ምሳሌ ላይ ነው የሚገኘው። በትክክል መልሼዋለሁ ማለት ነው። ስለዚህ ከ31 31 አግኝቻለሁ ማለት ነው። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። ወደ ቆላስይስ ሰዎች 3፣ ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1፣ ኦሪት ዘጸአት 1። ለእኔ የዚህ መልስ ወደ ቆላስይስ ሰዎች 3 ነው። በትክክል ተመልሷል ማለት ነው። ከ32 ጥያቄ 32 መልሻለሁ ማለት ነው። አሁን ወደ 33ኛ ጥያቄ እገባለሁ ማለት ነው። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ኦሪት ዘሌዋውያን 1፣ ኦሪት ዘጸአት 1፣ ኦሪት ዘፍጥረት 1፣ የማርቆስ ወንጌል 9። እንግዲህ ነግሬያችኋለሁ ኢየሱስ ክርስቶስ የተናገራቸው ነገሮች ምን ላይ እንደሚገኙና ጌታችን ኢየሱስ ክርስቶስ ለሚያምን ሁሉ ይቻላል ብሎ የተናገረ ቃል ነው እዚህ ጋር የጠቀሰልንና ስለዚህ 33ኛ ጥያቄያችን የማርቆስ ወንጌል ይሆናል መልሳችን፣ በትክክል ተመልሷል ማለት ነው። አሁን ወደ 34ኛ ጥያቄያችን እንሄዳለሁ። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና ይላል። እንግዲህ ይህ አባታችን ቅዱስ ዳዊት የተናገረው ቃል ነው። መልስ አስቀድሜ እየተናገርኩ ነው። ስለዚህ ይኸው ለማረጋገጥ መልሱ ከ34 34 ጥያቄ መልሻለሁ ማለት ነው። አሁን ወደ 35ኛ ጥያቄያችን እንሄዳለን ማለት ነው። 35ኛ ጥያቄያችን የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ያቃጥላል ይቃጠላል ይላል። እንግዲህ ይህ ደግሞ ሁለተኛ የጴጥሮስ መልእክት 3፣ ኦሪት ዘፍጥረት 1፣ ኦሪት ዘጸአት 1፣ ኦሪት ዘሌዋውያን 1 ላይ ነው ብሎ ምርጫ ቀርቦልናል። ለእኔ ሁለተኛ የጴጥሮስ መልእክት ላይ ነው ብዬ ነው የምለው። እናንተ ምን ላይ ነው የምትሉት? መልሳችሁን አስቀምጡ ማለት ነው። በትክክል ተመልሷል። ስለዚህ ከ35 ጥያቄ 35 መልሻለሁ እስካሁን ማለት ነው። ምንም X አላገኘኝም። ወደ 36ኛው ጥያቄ ስንሄድ ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው ይላል። ኦሪት ዘፍጥረት 1፣ መጽሐፈ መክብብ 3፣ ኦሪት ዘሌዋውያን 1፣ ኦሪት ዘጸአት 1። እንግዲህ መልሱ ይህ 36ኛ ጥያቄያችን ነው። ለእኔ መጽሐፈ መክብብ በትክክል ተመልሷል። ስለዚህ 36 ጥያቄ መልሻለሁ እስካሁን። 37ኛ ጥያቄ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። እንግዲህ ይህ የጳውሎስ መልእክት ነው። ስለዚህ ወደ ኤፌሶን ሰዎች በትክክል ተመልሷል። 37ኛ ጥያቄ መልሻለሁ ማለት ነው። አሁን ወደ 38ኛ ጥያቄ እገባለሁ ማለት ነው። እናንተ እስካሁን ከ38 ጥያቄ ምን ያህሉን መለሳችሁ? በ comment ታስቀምጡልኛላችሁ ማለት ነው። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። ኦሪት ዘሌዋውያን 1፣ የማቴዎስ ወንጌል 10፣ ኦሪት ዘፍጥረት 1፣ ኦሪት ዘጸአት 1 ይላል። እንግዲህ እዚህ ጋርም እንደምትመለከቱት ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላልና ስለ እኔ ሲል ይህን ነገር እየተናገረ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ጌታችን የተናገረበት ደግሞ እንግዲህ ነግሬያችኋለሁ በአራቱ ወንጌላት ነው። መልሱን ለመመለስ by the way እንደምታደርጉት የኦሪት ኦሪት ምን ይላል? ወንጌል ምን ይላል? መጽሐፍቶች እንደዚህ መጽሐፍ ቅዱስ ላይ የተጻፉት ነገሮች በአዲስ ኪዳንና በብሉይ ኪዳን የተለያየ እንትን አላቸውና ምን ምን ይላሉ? መልእክቶች አሉ፣ ኦሪቶች አሉ፣ ወንጌሎች አሉ። እና እነሱን ማወቅ ነው የሚጠበቅብን ማለት ነው። ስለዚህ ይሄ ደግሞ የወንጌል ቃል ነውና ወንጌል ደግሞ እዚህ ጋር የማቴዎስ ወንጌል ነው የተጠቀሰው። ስለዚህ የማቴዎስ ወንጌል የሚለውን እመርጣለሁ ማለት ነው። በትክክል መልሻለሁ ማለት ነው። ስለዚህ 39 መልሻለሁ። አሁን ይህ 40ኛ ጥያቄ ነው ማለት ነው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ይላል። አሁንም ይሄ እንዳልኳችሁ እንግዲህ መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም የነገራትን ቃል ያበሰራትን ብስራት ነው እየነገረን ያለው። ይህ ደግሞ የተጻፈው የሉቃስ ወንጌል ምዕራፍ 1 ላይ ነው። ገና ወንጌሉ ሲጀምር የተጻፈ ቃል ነውና የሉቃስ ወንጌል የሚለውን እነካለሁ። በትክክል መልሻለሁ። ስለዚህ እስካሁን እኔ ከ40 ጥያቄ 40 መልሻለሁ ማለት ነው። እናንተ ምን ያህል መለሳችሁ? Comment ላይ ጻፉልኝ። አሁን ደግሞ ወደ 41ኛው ጥያቄያችን እንሄዳለን ማለት ነው። 41ኛ ጥያቄያችን ምን ይላል? ከእናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ ይላል። መጽሐፈ ዜና መዋዕል፣ ኦሪት ዘሌዋውያን 1፣ ኦሪት ዘጸአት 1፣ ኦሪት ዘፍጥረት 1 ይላል። ለእኔ የዚህኛው መልስ ኦሪት መጽሐፍ ዜና መዋዕል ካለ በትክክል ተመልሰዋል ማለት ነው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። የዮሐንስ ወንጌል ምዕራፍ 3 ይላል። ኦሪት ዘሌዋውያን 1፣ ኦሪት ዘጸአት 1፣ ኦሪት ዘፍጥረት 1። እንግዲህ ይህ የዮሐንስ ወንጌል ላይ የምናገኘው ነው።
አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል። እንግዲህ ይሄ ደግሞ ሰማሁ ስለ ራእይ ነው እያወራ ያለው። እንግዲህ ጌታችን ኢየሱስ ክርስቶስ ራእይ ያሳየው የወደፊቱን ሁሉ ነገር ያሳየው እንግዲህ ለዮሐንስ ነው። በእርግጥ መጽሐፈ ሄኖክ ላይም ብዙ ብዙ ነገሮች ተጽፈዋል። ስለ ወደፊት ስለሚሆኑ ነገሮች፣ እስከ ዓለም ፍጻሜ ድረስ ስለሚሆኑት ነገሮች በሙሉ በደንብ ተጽፈዋል። መጽሐፈ ሄኖክ ላይ ብዙ ብዙ ነገሮች ተጽፈዋል እና ነገር ግን ራእይን የተናገረው፣ ራእይን ያሳየው ለዮሐንስ ነውና ጌታችን ኢየሱስ ክርስቶስ ይህ ነገር እየተናገረ ያለው ስለ ራእይ ነው። ስለዚህ የዮሐንስ ራእይ የሚለውን እመርጣለሁ። በትክክል መልሼዋለሁ ማለት ነው። ስለዚህ ከ46 ጥያቄ 46 መልሻለሁ ማለት ነው። አሁን ወደ 47ኛ ጥያቄ ገባው ማለት ነው። 47ኛ ጥያቄ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው ይላል። እንግዲህ የዮሐንስ ወንጌል ነው። በትክክል ተመልሷል ማለት ነው። ከ47 47 መልሻለሁ። አሁን 48ኛ ጥያቄ ላይ ደርሻለሁ። ዳሩ ግን ጌታን እርሱም ክርስቶስ በልባችሁ ቀድሱት፣ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ።
ነገር ግን በየዋህነትና በፍርሃት ይሁን ይላል። እንግዲህ ይህ እንደዚህ ሲናገር አሁን ይሄ ደግሞ ምንን ያመለክታል? እስኪ ለሁላችሁ ማለት ነው። እንደዚህ አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ እንደዚህ ነው ማድረግ ያለባችሁ ምናምን ስትባሉ ምንድነው የሚያደርገው? ይሄ አሁን ኦሪትን ሳይሆን ካሉት ምርጫዎች ስናይ ኦሪትን ሳይሆን እየነገረን ያለው መልእክት ነው አይደል? እያስተላለፈ ያለው ይሄ እንደዚህ አድርጉ፣ ይሄ እንደዚህ አድርጉ ሲለን መልእክት ነው እያስተላለፈ ያለው። እና ስለዚህ የአንደኛ ጴጥሮስ መልእክት 3 የሚለውን እመርጣለሁ። በትክክል ተመልሷል ማለት ነው። 49ኛ ነበር የመለስኩት ነው። አሁን 50ኛ ነው ማለት ነው። Okay እሺ፣ 50 እርስ በእርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ይሄ ደግሞ የዮሐንስ ወንጌል ላይ እናገኘዋለን ማለት ነው። በትክክል ተመልሷል። ስለዚህ 50 ጥያቄዎች ከ50 እስካሁን 50 አግኝቻለሁ ማለት ነው። ስለዚህ አሁን ወደ 51ኛ ጥያቄ እሄዳለሁ ማለት ነው። ደስ ያላት ልብ መልካም መድኃኒት ናት፣ ያዘነች ነፍስ ግን አጥንትን ታደርቃለች ይላል። እንግዲህ ይህ ደግሞ ምሳሌ ነው እያነገረን ያለው ስለ መጽሐፍ ነውና መጽሐፈ ምሳሌ በትክክል ተመልሷል ማለት ነው። ከ51 ጥያቄ 51 መልሻለሁ። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ ይላል። እንግዲህ ይህ የሐዋርያው ጳውሎስ ቃል ነው። ስለዚህ አንደኛ ወደ ቆሮንቶስ ሰዎች በትክክል ተመልሷል። ከ52 52። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የተናገረውን ቃል ነው እዚህ ጋር ያመጣልን ማለት ነው። ስለዚህ የዮሐንስ ወንጌል በትክክል ተመልሷል። ስለዚህ ከ53 53 አግኝቻለሁ ማለት ነው። 54ኛ ጥያቄ በእግዚአብሔር ቃሉ እናመሰግናለሁ፣ በእግዚአብሔር ታመንሁ አልፈራም፣ ሰው ምን ያደርገኛል? እንግዲህ ይህ አባታችን ቅዱስ ዳዊት የተናገረው ቃል ነው። በትክክል ተመልሷል ማለት ነው። ከ54 54። አሁን ወደ 55ኛ ጥያቄያችን እንገባለን ማለት ነው። 55ኛው ጥያቄያችን በልዑል መጠጊያ የሚኖር ሁሉን የሚችል አምላክ ጥላ ውስጥ ያድራል ይላል። ይህም እንደዚሁ አባታችን ቅዱስ ዳዊት የተናገረው ነው። በትክክል ተመልሷል ማለት ነው። ወደ 56ኛ ጥያቄያችን አለፍኩ። አእምሮንም ሁሉም የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ኦሪት ዘጸአት 1፣ ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1፣ ወደ ፊልጵስዩስ ሰዎች 4። ለእኔ ወደ ፊልጵስዩስ ሰዎች 4 በትክክል ተመልሷል ለእኔ። ስለዚህ 56 56 መልሻለሁ ማለት ነው። 57ኛው ጥያቄ የተስፋ አምላክን በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ ይላል። ይሄ እንግዲህ ወደ ሰዎች የሚተላለፍ መልእክት ነውና ወደ ሮሜ ሰዎች በትክክል ተመልሷል። 48 ነው 58 እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። ይሄም ወደ ቆላስይስ ሰዎች የሐዋርያው ጳውሎስ መልእክት ነውና 58ኛው መልሻለሁ። ወደ 59ኛ እሄዳለሁ ማለት ነው። ብርሃንሽ መጥቷልና የእግዚአብሔርም ክብር መጥቶልሻልና ተነሺ አብሪ። እንግዲህ ይሄ ትንቢተ ኢሳይያስ ላይ ነው፣ ትንቢት ሲናገር ነው። በትክክል ተመልሷል። ስለዚህ 60ኛ ጥያቄ አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እነግራለሁ ይላል። እንግዲህ ይህ አባታችን ቅዱስ ዳዊት የተናገረው ቃል ነው።
በትክክል ተመልሷል። ስለዚህ እስካሁን እኔ ከ60 ጥያቄ 60 መልሻለሁ። እናንተ ከ60 ጥያቄ ስንት መልሳችኋል? እንግዲህ ራሳችሁን መፈተሽ ነው ማለት ነው ያለባችሁ። በእውነት በራሴ በጣም እየኮራሁ ነው። ምክንያቱም ከ60 ጥያቄ ምንም ነገር እስካሁን ምንም አንድ ጥያቄ አልሳትኩም ማለት ነው። 60ውንም መልሻለሁ። ስለዚህ ወደ 61ኛው ጥያቄያችን እንሄዳለን ማለት ነው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና። ኦሪት ዘጸአት 1፣ ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1፣ ወደ ሮሜ ሰዎች 1። ለእኔ ይህ ጥያቄ መልስ ወደ ሮሜ ሰዎች 1 በትክክል ተመልሷል። 61 61። 62ኛ፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ለእኔ ወደ ኤፌሶን ሰዎች 4 በትክክል ተመልሷል። 63 ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቃለች። ይህ መዝሙረ ዳዊት 139 በትክክል ተመልሷል። 64 ክርስቶስም ደግሞ ለወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንና መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ወደ ኤፌሶን ሰዎች በትክክል መልሼዋለሁ። ስለዚህ 65 ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ለቅሶ ማታ ያመጣል፣ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ኦሪት ዘፍጥረት 1፣ ኦሪት ዘጸአት 1፣ መዝሙረ ዳዊት 30፣ ኦሪት ዘሌዋውያን 1። ለእኔ የዚህ ጥያቄ መልስ መዝሙረ ዳዊት 30 በትክክል ተመልሷል። ስለዚህ ከ65 ጥያቄ 65 አግኝቻለሁ ማለት ነው። 66ኛ ጥያቄ፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናቸው እንዲሁ በሰው ፊት ይብራ። ይህ የማቴዎስ ወንጌል ምዕራፍ 5 ነው። በትክክል ተመልሷል ማለት ነው። 67 የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታሉ። መጽሐፈ ምሳሌ በትክክል ተመልሷል። 68 እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ይላል። እንግዲህ ጌታችን የተናገረውን ለሐዋርያት የማቴዎስ ወንጌል በትክክል ተመልሷል። እሺ፣ 69ኛ ጥያቄ፣ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። እንግዲህ ሐዋርያ ጳውሎስ የተናገረው ቃል ነው። ወደ ቆላስይስ ሰዎች በትክክል ተመልሷል። አሁን 70ኛ ጥያቄያችን ላይ ደርሰናል። 70። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና ይላል። የጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው ለሐዋርያት። የማቴዎስ ወንጌል ምዕራፍ 24 በትክክል ተመልሷል። አሁን ከ80 ጥያቄ ከ70 ጥያቄ 70ውን መልሻለሁ ማለት ነው። አሁን ወደ 71ኛ ጥያቄያችን እንሄዳለን። በቀረውስ በጌታና በኃይሉ ችሎታ የበረታችሁ ሁኑ። ወደ ኤፌሶን ሰዎች ምዕራፍ 6፣ ኦሪት ዘሌዋውያን ምዕራፍ 1፣ ኦሪት ዘፍጥረት ምዕራፍ 1፣ ኦሪት ዘጸአት ምዕራፍ 1። ለእኔ የዚህኛው መልስ ወደ ኤፌሶን ሰዎች ምዕራፍ 6 ነው። በትክክል ተመልሷል። 60 no 72 ይህን ስል ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬአለሁና። ወደ ፊልጵስዩስ ሰዎች በትክክል ተመልሷል።
74። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የማቴዎስ ወንጌል በትክክል ተመልሷል። 75። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁና መንፈሴም በዘርህ ላይ በረከቴንም በልጆች ላይ አፈሳለሁ። ትንቢተ ኢሳይያስ በትክክል። 76ኛ ጥያቄ፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። የማቴዎስ ወንጌል በትክክል ተመልሷል። 77። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። ይህም የሐዋርያ ጳውሎስ መልእክት ነው ወደ ቆላስይስ ሰዎች በትክክል ተመልሷል። 78ኛ ጥያቄ፣ ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። ይህም እንግዲህ የያዕቆብ መልእክት ነው። በትክክል ተመልሷል። 69፣ no፣ 79። አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፍቃድ ነውና አትፍሩ። ይህም የሉቃስ ወንጌል ነው። በትክክል ተመልሷል። 80። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። 80 በትክክል ተመልሷል። 81። በእሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። አንደኛ ወደ ቆሮንቶስ ሰዎች በትክክል ተመልሷል። 82። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይህ ኦሪት ዘዳግም ነው። በትክክል ተመልሷል። 84። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። ይህ እንግዲህ የወንጌል ቃል ነው። ማቴዎስ ወንጌል። 85። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ይህ እንግዲህ የሮሜ ሰዎች የተናገሩት ወደ ሮሜ ሰዎች የተናገረው ነው። በትክክል ተመልሷል። 86። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። ይህ ትንቢት ነው። ትንቢተ ኢሳይያስ ምዕራፍ 60 በትክክል መልሻለሁ። 87። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ይህ እንግዲህ የዮሐንስ ወንጌል ቃል ነው። በትክክል ተመልሷል። 80 ስንት ገባን? 87፣ 88 ማለት ነው። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በጥልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል ይላል። ይህ የሁለተኛ ጴጥሮስ መልእክት ነው። በትክክል ተመልሷል ማለት ነው። አሁን 88ኛ ጥያቄ ላይ ደርሻለሁ ማለት ነው። ምድርና መላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። ይህ መዝሙረ ዳዊት ምዕራፍ 24 ላይ ነው። በትክክል ተመልሷል ማለት ነው። 89። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ይህ እንግዲህ የዮሐንስ መልእክት ነው።
በትክክል መልሻለሁ። ከ89 89 መልሻለሁ ማለት ነው። ይህ ዘጠነኛ ጥያቄያችን ነው። 90። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ይህ እንግዲህ የትንቢት ቃል ነው። ስለዚህ ትንቢተ ኢሳይያስ ምዕራፍ 7 ነው ማለት ነው የተነገረው። በትክክል ተመልሷል። ዘጠነኛው ጥያቄያችንን መልሰናል ማለት ነው። አሁን ወደ 91ኛ ጥያቄያችን ነው የምንሄደው ማለት ነው። በቀረውስ በጌታና በኃይሉ ችሎታ የበረታችሁ ሁኑ። ወደ ኤፌሶን ሰዎች ምዕራፍ 6፣ ኦሪት ዘሌዋውያን ምዕራፍ 1፣ ኦሪት ዘጸአት ምዕራፍ 1፣ ኦሪት ዘፍጥረት ምዕራፍ 1። 91ኛ ጥያቄ ነው። እናንተ እስካሁን ከ90 ጥያቄ ስንት አገኛችሁ? Comment ላይ ጻፉልኝ። ይህ 91ኛ ጥያቄያችን ነው። ለእኔ ወደ ኤፌሶን ሰዎች በትክክል ተመልሷል። ከ91 ጥያቄ 91 መልሻለሁ ማለት ነው። 92ኛ ጥያቄ፣ በዚያን ጊዜ ወደ ደቀ መዛሙርቱን መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1፣ ኦሪት ዘጸአት 1፣ የማቴዎስ ወንጌል 9። ለእኔ የዚህኛው መልስ የማቴዎስ ወንጌል 9 በትክክል ተመልሷል። ከ92 ጥያቄ 92 መልሻለሁ። እናንተ ከ92 ጥያቄ ምን ያህል መለሳችሁ? Comment ላይ ጻፉልኝ። ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶች ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንቀሳቀሳለን እንኖርማለን። ይህ እንግዲህ የሐዋርያት ስራ ነው። መልሱ ነው እንዴ ተቀድሜ የተናገርኩት? ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1፣ የሐዋርያት ስራ ምዕራፍ 17፣ ኦሪት ዘጸአት ምዕራፍ 1። ስለዚህ የዚህ ጥያቄ መልስ የሐዋርያት ስራ ምዕራፍ 17 ይሆናል ማለት ነው። በትክክል ተመልሷል። በትክክል ተመልሷል ማለት ነው። 93ኛ ጥያቄ መልሻለሁ። አሁን ወደ 94ኛ ጥያቄ እሄዳለሁ ማለት ነው። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይለናል። ኦሪት ዘፍጥረት ምዕራፍ 1፣ ኦሪት ዘጸአት ምዕራፍ 1፣ ወደ ፊልጵስዩስ ሰዎች ምዕራፍ 4፣ ኦሪት ዘሌዋውያን ምዕራፍ 1። የዚህ ጥያቄ መልስ ለእኔ ወደ ፊልጵስዩስ ሰዎች ምዕራፍ 4 ነው። በትክክል ተመልሷል። ከ94 ጥያቄ 94 መልሻለሁ ማለት ነው። አሁን ወደ 95ኛ ጥያቄያችን እንሄዳለን ማለት ነው። የ95ኛ ጥያቄ፣ ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጅም ቢሆን የሚያውቅ የለም። የማቴዎስ ወንጌል ምዕራፍ 24፣ ኦሪት ዘሌዋውያን ምዕራፍ 1፣ ኦሪት ዘጸአት 1፣ ኦሪት ዘፍጥረት ምዕራፍ 1። የዚህ ጥያቄ መልስ ለእኔ የማቴዎስ ወንጌል ምዕራፍ 24 በትክክል ተመልሷል ማለት ነው። ስለዚህ ከ95 ጥያቄ 95 መልሻለሁ ማለት ነው። አሁን 96ኛ ጥያቄ፣ አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው። መዝሙረ ዳዊት ምዕራፍ 40፣ ኦሪት ዘጸአት 1፣ ኦሪት ዘሌዋውያን 1፣ ኦሪት ዘፍጥረት 1። የዚህ ጥያቄ ትክክለኛ መልስ ለእኔ መዝሙረ ዳዊት ምዕራፍ 40 ነው። በትክክል ተመልሷል ማለት ነው። ስለዚህ ከ96 ጥያቄ 96 መልሻለሁ። በእውነት በራሴ በጣም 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 ኮርቻለሁ።
እናንተ እስካሁን ስንት አገኛችሁ? X ገባባችሁ ወይስ አልገባባችሁም? ይሄን ነገር comment ላይ ጻፉልኝ ማለት ነው። ከእናንተ ከባለቅኔዎች አንዳንዶቹ ደግሞ እኛ ደግሞ ዘመዶች ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንቀሰቅሳለን እንኖርማለን ይላል። ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1፣ ኦሪት ዘጸአት 1፣ የሐዋርያት ሥራ ምዕራፍ 17። የዚህ ጥያቄ መልስ የሐዋርያት ሥራ ምዕራፍ 17 በትክክል ተመልሷል። ስለዚህ ከ97 ጥያቄ 97 መልሻለሁ ማለት ነው። 98ኛ ጥያቄ፣ ሞቼም ነበር፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልን መክፈቻ አለኝ። ኦሪት ዘሌዋውያን ምዕራፍ 1፣ ኦሪት ዘጸአት ምዕራፍ 1፣ የዮሐንስ ራእይ ምዕራፍ 1፣ ኦሪት ዘፍጥረት ምዕራፍ 1። የዮሐንስ ራእይ በትክክል ተመልሷል። ስለዚህ ይህ 98ኛ ጥያቄ መልሻለሁ ማለት ነው። አሁን ወደ 99ኛ ጥያቄ እሄዳለሁ ማለት ነው። 99ኛ ጥያቄ፣ እኔ ግን ፈራሁ በአንተም ታመንሁ ይላል። ይህ ጥያቄ ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1፣ መዝሙረ ዳዊት 56፣ ኦሪት ዘጸአት 1። የዚህ ጥያቄ ትክክለኛ መልስ የሚገኘው መዝሙረ ዳዊት ምዕራፍ 56 በትክክል ተመልሷል። በትክክል ተመልሷል። ስለዚህ 99 ጥያቄ ተጠይቄ 99ን ጥያቄ እስካሁን መልሻለሁ ማለት ነው። እንግዲህ በመግቢያችን እንደተናገርነው 100 ጥያቄ ነው ያልነው። ስለዚህ ከ100 ጥያቄ ምን ያህል እናገኛለን የሚለውን ነገር ነው ራሳችን የምንፈትሸው ማለት ነው። ስለዚህ አሁንም እስካሁን ድረስ ከ99 99 አግኝቻለሁ። አሁንም እናንተ ምን ያህል አገኛችሁ? ራሳችሁን ፈትሹ። እኔ ደግሞ ከመቶ 100 አገኛለሁ ወይስ ከመቶ እንደዚሁ አንዷን የመጨረሻዋን X ሆኜ ከመቶ 99 ነው የማገኘው የሚለውን ነገር ለእኔም ትልቅ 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 ጉጉት ነው። ስለዚህ ሁላችንም ወደ ቀጣዩ ጥያቄ አብረን እንገባለን ማለት ነው። ወደ 100ኛው ጥያቄ፣ ይህ የመጨረሻውና 100ኛው ጥያቄያችን ነው። ይህን ከመለስኩኝ ከመቶ 100 አገኘው ማለት ነው። እናንተ ደግሞ 100 ያመጣችሁ ካላችሁ እንኳን ደስ ያላችሁ። ነገር ግን ደግሞ ያላመጣችሁ ይህ ስራችን በቀጣይም ይዘነው ስለምንመጣ በቀጣይ አሻሽለን አብረን እንሰራለን። ያላወቅነውን ነገርም እናውቃለን ማለት ነው። ወደ 100ኛ ጥያቄያችን፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይዋጋል ይወጋል፣ የልብንም ስሜትና ሀሳብ ይመረምራል ይላል። ኦሪት ዘፍጥረት ምዕራፍ 1፣ ኦሪት ዘሌዋውያን ምዕራፍ 1፣ ኦሪት ዘጸአት ምዕራፍ 1፣ ወደ ዕብራውያን ምዕራፍ 4። እንግዲህ የዚህ የጥያቄ መልስ ለእናንተ ምንድን ነው የሚለውን ነገር ጥቀሱ። ለእኔ የ100ኛ ጥያቄ ነው። ይህን ከሳትኩኝ በእውነት በጣም ነው የምናደደው። ምክንያቱም ከመቶ 100 ማምጣት አለብኝ ብዬ ነው ቆርጬ የተነሳሁት። እናንተም ደግሞ እንደዚሁ እስካሁን ድረስ 99 ያመጣችሁ ካላችሁ እንኳን ደስ ያላችሁ ብያለሁኝ። ይህን መመለስ መቻል አለባችሁ 100 ለማምጣት ማለት ነው። እኔም እንደዚሁ በጣም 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 ጓጉቻለሁ። ከመቶ 100 ነው የማመጣው ወይስ 99 የሚለውን ነገር በደንብ ለማወቅ ጓጉቻለሁ ማለት ነው። ስለዚህ የዚህን ጥያቄ እደግመዋለሁ። የመጨረሻ ጥያቄ ነው ይህ ማለት ነው። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል ይላል። ኦሪት ዘፍጥረት 1፣ ኦሪት ዘሌዋውያን 1፣ ኦሪት ዘጸአት 1፣ ወደ ዕብራውያን 4። ለእኔ የዚህ የጥያቄ መልስ ወደ ዕብራውያን አራት በትክክል ተመልሷል። በትክክል ተመልሷል። ስለዚህ ከ100 ጥያቄ 100 መልሻለሁ ማለት ነው። እናንተ ከ100 ጥያቄ ምን ያህል መለሳችሁ? ራሳችሁን ፈትሹበት ማለት ነው። እኔ ግን ከ100 ጥያቄ እስካሁን 100 ጥያቄ መልሻለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በቀጣይ ደግሞ ሁላችሁም X የገባባችሁ ሰዎች ካላችሁ አሻሽላችሁ መምጣት አለባችሁ። ይህ አሰራራችን ይቀጥላል ማለት ነው። በቀጣይ እንሄዳለን። ስለነበረን ቆይታ እግዚአብሔር አምላክ የተመሰገነ ይሁን። መልካም ጊዜ።